ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከሰሞኑ ዶቃ የተሰኘ ፊልም በቅርቡ ተወዳጇና እጅግ በጣም ጎበዟ የተመሰከረላት በእረኛዬ ድራማ ብቻ ሳይሆን ከዛ ቀደምም በሰራቻቸው የተለያዩ ፊልሞች አንቱታንና ከበሬታን ያገኘችው ዳይሬክተርና ደራሲ ቅድስት ይልማ ዶቃ የተሰኘ አዲስ ፊልም ይዛ ልትመጣ መሆኑን የቅድመ ማስታወቂያዎች እየተለቀቁ ይገኛሉ። ስለ ቅድስት ይልማ፣ ስለ ዶቃና እንዲሁም ደግሞ ከመድረክ ጠፍታ ከኪነ ጥበብ ኢንዱስትሪው ራቅ ብላ የከረመችው ማህደር አሰፋ በትወናና executive producer በመሆን በዶቃ ፊልም ብቅ ብላለች። ስለሱ የምንላችሁ ነገር ይኖራል። እንዲሁም ደግሞ እጅግ በጣም ተወዳጅ ተዋናይ ተራኪ የሆነው ግሩም ዘነበም በዶቃ ፊልም አብሮ ተጣምሮ መጥቷል። እጅግ እየተናፈቀ ያለ ፊልም ነው ዶቃ። በእረኛዬ ድራማ በመላው ኢትዮጵያ በተለያየ የዓለም ክፍል እጅግ ተወዳጅነትን እንዳገኘ ይታወቃል። እረኛዬ በሽልማቱም እንግዲህ በሁሉም ዘርፎች ጠራርጎ መውሰዱ ይታወቃል። የዚህ ደራሲና ዳይሬክተር ቅድስት ይልማ ከቤዛ ኃይሉ ጋር በመሆን ዶቃ የተሰኘ ፊልም በቅርብ ጊዜ ይዛ እንደምትመጣ እየተነገረ ነው። ስለዚህ የምንላችሁ ነገር ይኖራል። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እየጋበዝኩ ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ተአማኒ የሆኑ መረጃዎችን እንድታገኙ subscribe አድርጉ እላለሁ። አብራችሁን ቆዩ። በሰራቻቸው ፊልሞች አሻራዎቿ ጎልተው ይናገራሉ። ረቡኒ ብለን ብናነሳ ከአይምሯችን ውስጥ የማይጠፋ፣ በተለይ ደግሞ የኢትዮጵያ የባህል ሕክምናን፣ መተሳሰብን፣ ለአንዱ መኖር ሌላው መስዋዕትነት መክፈልን የሚያሳይ ትልቅ ድርሰትና ትልቅ ፊልም እንደሆነ ይታወቃል። ረቡኒ የቅድስት ይልማ ድርሰትና ዝግጅት ነው። ከረቡኒ ባለፈ ከዕለታት፣ መባ፣ ታዛ፣ ጢባ ጢቤ፣ ሰላም ነው፣ ፍቅርና ገንዘብ ቁጥር 2ን እንዲሁም ደግሞ እረኛዬን የሰራችው ተወዳጇ ጎበዝ ዳይሬክተርና ጸሐፊ የሆነችው ቅድስት ይልማ አሁን ደግሞ ዶቃ የተሰኘ አዲስ ስራ ይዛ ብቅ ልትል እንደሆነ ቅድመ ማስታወቂያዎች እየተለቀቁ ነው። መቼም በእረኛዬ መቸትም ሆነ የታሪክ ፍሰት ሁላችንም እጅግ እንደወደድ ነውና አንቱታንም ከበሬታንም እንደሰጠን ይታወቃል። እረኛዬ ተጠናቀቀ ብለው የእረፍት ጊዜ አልፈለጉም። ተዋናይት ማህደር አሰፋን executive producer አድርገው እንዲሁም ደግሞ ከመድረክ ራቅ ብሎ የከረመውን ተወዳጁን እንደ ስሙ ግሩም የሆነውንና በተለይ ስብዕናው ነፍሱ እጅግ ውብ ናት የሚባልለት ግሩም ዘነበም በትወናው ተሳትፎ አዲስ ነገር ይዘው ብቅ ለማለት ስራዎቻቸውን ጨርሰው ጥቂት ጊዜያት እንደቀሯቸው የቅርብ ምንጮች እየተናገሩ ነው። ማህደር አሰፋ በግል ሕይወቷ ከኪነ ጥበብ ኢንዱስትሪው ራቅ ብላ መክረሟ የሚታወስ ሲሆን በደንብ ሙሉ ጊዜዋን ለኪነ ጥበብ ኢንዱስትሪው ሰጥታ በነበረበት ጊዜ ማህደር የሰራችውና ያልሰራችው እየተባለ ፊልም በሁለት ይከፈላል ሲባል መክረሙ የቅርብ ጊዜ ትውስታችን ነው። በተለይ በተከታታይ የቴሌቪዥን ድራማ ሰው ለሰው መዲ የተሰኘውን ገጸ ባህሪ ወክላ ስትጫወት ከዳር እስከ ዳር፣ ከአጽናፍ እስከ አጽናፍ ሊባል በሚችል ደረጃ እጅግ ተወዳጅነትን እንዳገኘች ይታወቃል። በሰራቻቸው የተለያዩ ፊልሞች ላይም በትወና ብቃቷ ሁሉም በአንድነት ባለሙያነቷን ይመሰክርላታል። አሁን ላይ በግል ሕይወቷ ምክንያት ጠፋ ብላ ከከረመች በኋላ በአዲስ ስራ ለዛውም ከጠንካራዋ እጅግ በጣም ጎበዝ ከሆነችውና ከምናደንቃት ዳይሬክተር ቅድስት ይልማ ጋር በመሆን በፊልም ኢንዱስትሪው መልሳ ብቅ ብላለች። ተወዳጇ ተዋናይት ማህደር አሰፋ። ማህደር አሰፋ ዶቃ የተሰኘውን ፊልም executive producer እንደሆነችም ወይም ደግሞ ከፍተኛውን የገንዘብ ድጋፍ እንዳደረገችና በፕሮዲውሰርነት እንደተሳተፈችም ከትወናው ባለፈ ተገልጿል። ያው ቅድስት ይልማ የምትሰራቸው ስራዎች ኢትዮጵያዊነትን ከፍ የሚያደርጉ፣ የሚያጉሉ፣ ስህተቶቻችንን፣ እንከኖቻችንን ልዩ በሆነ ኪነ ጥበባዊ ምልከታ የምታሳይ፣ ብዕሯ የሰላ እንደሆነም ይታወቃል። እረኛ የተከታታይ የቴሌቪዥን ድራማ ላይ ሶስት እንስቶች ናቸው በድርሰቱ የተሳተፉት። Directing ኡ ደግሞ የእሷ ነበረ። አሁን ዶቃ ፊልም ላይ ቤዛ ኃይሉ በድርሰቱ አብራ ከቅድስት ይልማ ጋር ተሳትፋለች። በትወናው ደግሞ ግሩም ዘነበ፣ ማህደር አሰፋ እንዲሁም ደግሞ ድርብ ወርቅ ሰይፉ ወይንም ደግሞ እማማ ቸርነት በዋናነት እንደተሳተፉበት ተገልጿል። እጅግ በጣም ተናፍቆ የሚጠበቅ ፊልም እንደሆነ ይታወቃል። ቅድስት ይልማ የነካችው የሚያምርላት የሚዋብላት፣ እሷም ደግሞ ሙሉ ጊዜዋን ሰጥታ ላመነችበት ለሙያዋ ወደኋላ የማትል እንደሆነ ይታወቃል። እንግዲህ በቅርብ ጊዜ የተጠናቀቀው እረኛ የተከታታይ የቴሌቪዥን ድራማን ብንመለከት በምዕራፍ 4 ላይ የተሳተፈው አርቲስት ጌታሁን ሰለሞን ኑሮውን በአውስትራሊያ ያደረገ ሲሆን ለገጸ ባህሪው ይወክላል ብላ በማመኗ እሱን ደውላ ካነጋገረችው በኋላ 2800 ዶላር ትኬት ገዝታ ከፍላ ለስራው አዲስ አበባ እንዲመጣ ካደረገችው በኋላ እንግዲህ ቅዳሜ ወደ አዲስ አበባ ከገባ በኋላ እሁድ ጠዋት መኪና ተዘጋጅቶለት በቀጥታ ወደ ትውልድ ሀገሩ ወደ ደብረ ብርሃን ገብቶ ለ2 ሳምንት ያህል ቀረጻውን ካከናወነ፣ ስራውን ከሰራ በኋላ ወደ አውስትራሊያ መመለሱን ተናግሯል። ይህንን ስንመለከት ጌታሁን ሰለሞንን የሚተካ ወይም ሌላ ገጸ ባህሪውን የሚጫወት ባለሙያ ላይጠፋ ይችላል። ሆኖም ግን በአዘጋጇ ምልከታ በትክክል ቦታውን የሚመጥነው እሱ ነው ብላ በማመኗ ስለ ወጪው አላሰበችም። በየትኛውም መልኩ ቢሆን እስከ ጥግ ድረስ የምትችለውን ነገር አድርጋ ለፊልሙ ወይም ደግሞ ለድራማው ሕይወትን በመዝራት ትታወቃለች። በእረኛ የተከታታይ የቴሌቪዥን ድራማ በምዕራፍ 1 የመጀመሪያ ክፍል የምንመለከተውም ይሄንን ነው። እንግዲህ በሰርግ ወጪ ያለውን ነገር ስጋው ሲዘለዘል፣ እንጀራው ሲጋገር፣ ጠላው ጠጁ ሲቀዳ ስንመለከት ምን ያህል ባጀት ፈሰስ እንደሚደረግለት እናምናለን። ለዚህም ነው አይምሯችን ውስጥ እውነታውን ወይም ደግሞ በትክክል ከኛ ሕይወት የተቀዳ እንደመሰለ እንደሆነ የተረዳ ነውና ቅድስት ይልማ እጅግ በጣም ጎበዝ ዳይሬክተር፣ ጎበዝ ጸሐፊ እንደሆነች ይታወቃል። አሁን ደግሞ በዶቃ በተሰኘ አዲስ የፊልም ስራ ብቅ ብላለች። እስክናየው እጅግ በጣም ነው የምንጓጓው። ማህደር አሰፋ መሪ ተዋናይ ሆና ነው የምትመለከቷት። እንግዲህ ምን አይነት ይዘት ምን አይነት መቸት እንዳለው ያው ከኢትዮጵያዊነት እንደማይወጣ ብናውቅም አሁን ላይ ግን በዝርዝር እንዲህ ነው ማለት አንችልም። የፊልሙን ቅጂ ወይም ደግሞ ስራውን የተመለከቱ እንደነ ያሬድ ሹመቴ ያሉ ባለሙያዎች የሰጡን ፍንጭና ምልከታ ይበልጥ በጉጉት እንድንጠብቀው አድርጎናል። ከፊልም ሙያው ራቅ ካሉት መካከል ደግሞ ማህደር አሰፋ በ executive producer ም ሆና እንዲሁም ደግሞ በትወናም መመለሷ እጅግ በጣም ጥሩ ነገር ነው። በኪነ ጥበብ ኢንዱስትሪ በተከታታይ የቴሌቪዥን ድራማ የሀገራችንን እንግዲህ ደረጃ በጥራትም በፊልም መዋቅርም ከፍ እንዳደረጉት ይታወቃል። ባለፈው ጊዜ በተከናወኑት ጉማ የፊልም award ና የለዛ award ላይ ሽልማቶችን ጠራርገው መውሰዳቸው ይታወቃል። አሁንም እንግዲህ አዲስ ስራ ከፍ ባለ መልኩ ይዛልን ብቅ እያለች ነው። ለዚህም እጅ እንነሳለን። እጅግ በጣም ደስ ብሎናል። እናንተም የሸገር ኢንፎ ሚዲያ ተመልካቾች እንግዲህ ለዓይናችን የሚመጥን አይምሯችንን የሚመግብ የፊልም ስራዎች ሲወጡ፣ የኪነ ጥበብ ስራዎች ሲወጡ በትክክል ከቅጂ በጸዳ መልኩ፣ ከ copyright በጸዳ መልኩ ማበረታታት፣ አድናቆታችንን ስንገልጽ የፊልም ባለሙያዎቹ ተጠቃሚ ሊሆኑ በሚችሉበት መንገድ መሆን እንዳለበት ይታወቃል። ስለዚህ እናንተም አክብሮታችሁን፣ ፍቅራችሁን ስትገልጹ እንዲህ አይነት የሚያደርጉ ሰዎችንም በመቃወም መሆን አለበት። ብዙ ጊዜ በጣም የተለፋባቸው፣ ብዙ ወጪ የወጣባቸው ስራዎች የደከሙላቸውን የኪነ ጥበብ ባለሙያዎች ሳይጠቅሙ ሌሎች ዘራፊዎች እጅ እየገቡ ብዙ መና የቀሩ እንደሆነ ይታወቃል። በዚህ መልኩ ልንታደገው እንደሚገባም እናምናለን። ከወዲሁ ጥንቃቄ ስለሚያስፈልግ ነው። በዶቃ ፊልም ላይ እንግዲህ ግሩም ዘነበ ምናልባት በቅርብ ጊዜ በፊልሞች ላይ አይተነው አናውቅም። ከዚህ ቀደም ህርየት በተሰኘ ፊልም ላይ በጣም በትወናው እጅግ እንዳስደመመን ይታወቃል። ህርየት ፊልምን ለመስራት በተለይ በጣም ጎበዝ ተማሪ የነበረ ወጣት ጓደኛዋ ከዓመታት የውጭ ጉዞዋ በኋላ ስትመለስ የአይምሮ ታማሚ ሆኖ እንደው አንዱ ጢሻ ስር ቁጭ ብሎ ከማህበረሰቡ ተገልሎ ያየችው ጓደኛዋ እሱን ለመርዳት፣ እሱን ለማገዝ፣ እሱን መምሰል እንዳለባትና ከዛ ህይወት ለማውጣት ያደረገችውን ጥረት የሚያሳይ ፊልም ነው ህርየት የተሰኘው ፊልም። እጅግ በጣም በጥሩ ትወና፣ በጥሩ ብቃት ግሩም የተጫወተው ነው። ይህንን ፊልም ለመስራት ግሩም ለወራት አማኑኤል ሆስፒታል ተመላልሷል። ምን አይነት ገጸ ባህሪውን ወክሎ የሚሰራው ምን አይነት ባህሪ እንዳለው ለማለት ከእውነታው፣ ከማህበራዊ እውነታው፣ ከህይወት ለመጨለፍ በአማኑኤል ሆስፒታል ለወራት ተመላልሶ ገጸ ባህሪውን እንዳጠና ሲነገር ተሰምቷል። ግሩም እንግዲህ የገጣሚና ጋዜጠኛ በረከት በላይነህ ድርሰት የሆነውን እያዩ ፈንገስ ወይንም ፌስታሌ የተሰኘውን የ one man show፣ በአንድ ሰው ብቻ የሚሰራ ትወናን በብቃት የተወጣ፣ ምናልባትም ለመጀመሪያ ጊዜ ልንለው በምንችለው ደረጃ የሰራ ባለሙያ ነው። በትረካውም በተወዳጅ ወርቃማ ድምፁ እንዲሁም ደግሞ በዘጋቢ ፊልሞቹ ይታወቃል። የሸገር ኤፍኤም 102.1 ራሱን ችሎ ሬዲዮ ጣቢያ ከመሆኑ በፊት በኤፍኤም አዲስ 97.1 ላይ ቅዳሜ ከሰዓት ከ7 ሰዓት እስከ ምሽት 1 ሰዓት በሚረዝመው የ5 ሰዓት የሬዲዮ ፕሮግራም ላይ አብሮ ከነ መዓዛ ብሩ፣ ከአበበ ባልቻ፣ ከነ ተፈሪ አለሙ ጋር በጋራ በመሆን የጨዋታ ፕሮግራምን ያሰናዳ የነበረ ጎበዝ ባለሙያ ነው። የጨዋታ ፕሮግራም ከኤፍኤም አዲስ 97.1 ላይ ጊዜውን አብቅቶ ወደ ራሱ ጣቢያ ወደ ሸገር ኤፍኤም 102.1 በሚዘዋወርበት ሰዓት ግሩሜ ከሌሎች የሙያ ባልደረቦቹ ጋር በመሆን አዲስ ዜማ በሚል ኢትዮጵያዊነትን የሚያቀነቅን የሬዲዮ ፕሮግራም ሲሰራ የነበረ እንደሆነ ይታወቃል። አሁን ደግሞ በአሻም ቴሌቪዥን ላይ የተለያዩ ዘጋቢ ፊልሞችንም ሲሰራ እናውቀዋለን። ነፍሱ እጅግ ውብ ነች፣ ስብዕናውም እጅግ ማራኪ ነው ብለው የቅርብ ወዳጆቹ ያደንቁታል። በመድረክ ቲያትሮችም ላይ በተለይ ክሊዮፓትራ የተሰኘው ቲያትር ላይ በትወናም ተሳትፏል። እጅግ በጣም ጎበዝ ባለሙያ እንደሆነም ይነገርለታል። አሁን በዶቃ ፊልም እንግዲህ ለየት ባለ መልኩ ሊመጣ በቅርብ ጊዜ እየተባለ ነው። ግሩም ዘነበ ከማህደር አሰፋ ጋር ተጣምሮ በቅድስት ይልማ direct ተደርገው ድርሰቱን ቅድስት ይልማና ቤዛ ኃይሉ ተጠበውበት ሰርተውት በቅርብ ጊዜ ልናየው የምንጓጓው ፊልም ነው። እንግዲህ እንዲህ አይነት ከፍ ያሉ የኪነ ጥበብ ስራዎችን፣ ከፍ ያሉ የፊልም ስራዎችን አሁንም እንናፍቃለን እና በርቱልን ለማለት ነው የምንወደው። እንግዲህ የፊልሙ ለእይታ የሚበቃበትን ጊዜና መሰል ነገሮች መረጃዎች እንደወጡ የምናጋራችሁ ይሆናል። ለኪነ ጥበብ ኢንዱስትሪ ወዳጆች፣ ለኪነ ጥበብ አፍቃሪዎች ይህ መልካም ዜና ነው። እጅግ በጣም ጎበዝ ተዋንያኖች የተሳተፉበት በጣም ጥሩ የሆነ የድርሰት ስራ፣ የፊልም ስራ አንድ ላይ ከምስል ጋር ተዋህደው የምናይበት ነው እና እነ ቅድስት ይልማን አክብሮታችንን ለመግለጽ እስክናየው እንጓጓለን ለማለት እወዳለሁ። በያላችሁበት አብራችሁን ስለቆያችሁ፣ መረጃዎቻችንን እስከዚህ ሰዓት ድረስ አብራችሁ ቆይታችሁ ስለተከታተላችሁ ከልብ እናመሰግናለን። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ የዛሬ ምጥን ቆይታዬን በዚሁ አበቃለሁ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።